ዘንድሮ ያሳለፍነው 5.4%፣ ያለፈው 36,409 ተማሪ። በ2014 ዓመተ ምህረት በአጠቃላይ ያሳለፍነው 3.3% ነበር። በ2015 ወርዶ እንደውም 3.2% ነበር። ዘንድሮ ያሳለፍነው 5.4%፣ meaning ባለፈው ዓመት ካሳለፍነው በ2.2% ወይም really strictly statistically ልስራው ካላችሁ 68% ጨምሯል ያሳለፍነው። እዚህ ፈተና ውጤት ላይ ለእኛ በጣም interest ያደረገን የ percent ቁጥሩ መጨመሩ ብቻ ሳይሆን የተማሪ ቁጥር፣ ያለፈው ተማሪ ቁጥርም በጥሩ ቁጥር ጨምሯል። በ2014 ጠቅላላ ያለፈው ተማሪ 30,034 ተማሪ ነበር። በ2015 ከዛም ወርዶ 27,267 ተማሪ ነበር ያለፈው። ዘንድሮ በ2016 ያለፈው 36,409 ተማሪ now። ይሄንን በጣም የተለየ የሚያደርገው የተፈታኙ ቁጥርም በጣም ቀንሷል። ለምሳሌ በ2015 ዓመተ ምህረት ፈተናውን የተፈተነው ተማሪ ቁጥር 845,099 ነው። ከ845,099 ውስጥ ያለፈው 27,267 ነው። ዘንድሮ የተፈተነው 674,823 ነው። ማለትም ካለፈው ዓመት በ170,276 ቀንሷል የተፈተነው ተማሪ። ግን actually ያለፈው ቁጥር በ9142 ጨምሯል ባለፈው ዓመት። ይሄ significant percent ኡ ላይ አይታይም። አንድ otherwise you see the actual ዝርዝር ነበሩ። Now ይሄንን ውጤት በክልሎች ለይተን አይተናል። ይሄንን ስናደርግ ክልል ከክልል ለማወዳደር ምናምን በሚል አይደለም። That's not interest ኡ ያለው እሱ አይደለም። ዋናው at the end of the day እነኚህ ፈተናዎች እንዲያሳዩ የምንፈልገው ድክመቶቻችን የቱ ጋ ናቸው፣ የት ጋ ነው። Because ሁሉም ቦታ ያለ ተማሪ እኩል እድል ካላገኘ then ውጤቱ እንደ ጋራ በአገር ነው እንትን የምንለው ብለን ስለምናስብ በዛ ምክንያት ነው የምንከታተለው እንጂ እንትን ለማድረግ አይደለም። ዝም ብሎ ለ interest ያክል በቁጥር ትልቁን ቁጥር ተማሪ ያሳለፈው እና በ percentage በጣም ትልቁን ያመጣው፣ I'm sure you are expecting this፣ አዲስ አበባ ነው። አምናም የነበረው እሱ ነው። አዲስ አበባ 10,690 ተማሪ አሳልፏል። ያ ደግሞ ካስፈተነው ውስጥ 21.4% ነው። ሁለተኛው ልክ እንዳምናው ሀረሪ ነው፣ ክልል ነው። እዛ 13.3% ነው ያሳለፉት። ግን ያለፈው ተማሪ ብዛት በጣም ትንሽ ነው፣ 337 ተማሪ ነው። Because የተፈተነው ተማሪ ትንሽ ስለሆነ። ሁለተኛ በቁጥር ብዛት ኦሮሚያ ነው፣ 8520 ተማሪ አሳልፏል። ያ ደግሞ ወደ 3.5%። ከክልሎች ጋር በተያያዘ በጣም important የሆነው ቁጥር የሚመስለኝ ሁሉም ክልሎች አምና ካሳለፉት ተማሪ በላይ አሳልፈዋል። Significantly, some በጣም significantly, others ያነሰ በ percentage ም አሳልፈዋል። በ actual ቁጥርም ካለፈው የተሻለ አሳልፈዋል። በ actual ቁጥር ያነሰው አንድ ክልል ነው፣ የአማራ ክልል። የአማራ ክልል ያነሰበት ምክንያት ደግሞ simply የተፈተኑት ተማሪዎች ቁጥር ከግማሽ በታች ስለነበረ እንጂ በ rate ካየነው የአማራ ክልል actually ካስፈተናቸው ውስጥ ወደ 6.6% በማሳለፍ ውጤቱን ከፍ አድርጓል። አምና ከነበረው ወደ 4.1% ያሳለፈበት ዘንድሮ 6.6% አሳልፏል። ትግራይ በ preparatory ካስፈተናቸው 12.5% አሳልፏል። ግን በ regular ኡ ፈተና ካስፈተናቸው 7.2% አሳልፏል። ድሬዳዋም 6.6፣ እንደዛ እያለ ይቀጥላል ማለት ነው። አነስተኛው አፋር ክልል የተመዘገበው። የማለፍ መጠኑን በሴት በጾታ ካየነው ሴቶች ባለፈው በ2015 ሴት ተማሪዎቻችን ያሳለፉት 2.2% ብቻ ነበር። ዘንድሮ 4.2% ሴቶች አልፈዋል። Actually more interesting ቁጥሩን ስታዩት በቁጥር ያለፉት የሴቶች ብዛት significant፣ ዘንድሮ 4422 ተጨማሪ ሴቶች አልፈዋል ካምና። ወንዶችም ተጨማሪ አልፈዋል። እነሱ ያሳለፉት 4720 ነው። በሁለቱ መካከል ያለው ልዩነት በጣም በጣም ትንሽ ነው። So ብዙ proportionally በፊት ከነበረው ተጨማሪ ሴቶች አልፏል። Now ሌላ ዘንድሮ ለየት ያለ ያደረግነው ያው ከእንትን ጋር በተያያዘ ነው አይደለም። ይሄ በኦንላይን እና በበይነመረብ እና በወረቀት don't read too much about it፣ ግን የተፈራው ነገር ከዚህ በፊት በኦንላይን ማስፈተን ብዙን ተማሪ ያስወድቀዋል ምናምን ነገር የሚል ፍርሃትም ከነበረ ይሄ ፈተና እሱን በደንብ አድርጎ አስተኝቶታል። በኦንላይን ከተፈተኑት ተማሪዎች ውስጥ ያለፈው 26.6% ነው። በወረቀት ከተፈተነው ያለፈው 4.4% ነው። ኦንላይን ላይ well ይሄ በእንትን አትውሰዱት። ኦንላይን ላይ የቀረበው ፈተና እንትን የተዳከመ ስለሆነ አይደለም ወይም ቀላል ስለሆነ አይደለም። Because ፈተናው the same ነው። Or ኮምፒውተር ላይ ደግሞ የሚገኝ የተለየ መስረቂያ ነገር ስላለ አይደለም። Simply እንደምትገምቱት ራሳቸው ጎበዝ ነን በኦንላይን መፈተን እንችላለን ብሎ የገቡ ተማሪዎች በአብዛኛው volunteer አድርገው የገቡ ስለሆነ self selection ነበሩ። የተሻሉ ተማሪዎች ነበሩ ወደ ኦንላይን የገቡት እንጂ በፈተና አሰጣጥ እና በእንትን መሀል ላይ ልዩነት አልነበረም። በውጤት ደረጃ ቅድም ያልኳችሁ በትምህርት ቤቶቹ አይነት ስንለያቸው አሁንም same thing ነው ያሳለፉት። በአብዛኛው boarding school ኦች ናቸው። Boarding school ኦች ወደ 79.1% of student አሳልፈዋል። ውጭ ያለው Ethiopian community school ወደ 58% አሳልፏል። International community ወደ 72.7% አሳልፏል። Non government regular student ወደ 42.2% አሳልፏል። በጣም ትንሽ ያሳለፉት የ distance ትምህርት ያስተማሩ ወደ 0.1% አካባቢ ነው። ማታ ማታ የማታ ተማሪዎች፣ በመንግስት ትምህርት ቤት ያሉ የማታ ተማሪዎች እንደዚሁ በጣም ትንሽ ተማሪ ነው ያሳለፉት። በአብዛኛው የተቀረው በመጨረሻ አንድ data ልናገርና አቆማለሁ። ከዛ በኋላ ጥያቄ ይቀበላል። ባለፈው ዓመት ጀምረን አንዱ ማሳየት የጀመርነው የትምህርት ቤቶቻችንን ሁኔታ ለማወቅ ይጠቅመናል በሚል ምንም ተማሪ ያላሳለፉ ትምህርት ቤቶች ምን ያህል ይሆናሉ የሚለውን ነበረ የምናየው ያየነው እና ዘንድሮ እሱን አድርገናል። በአጠቃላይ 1363 ትምህርት ቤቶች ምንም ተማሪ አላሳለፉም። እነዚህ ትምህርት ቤቶች ያሉት ከሀረሪ ክልል ውጪ ሁሉም ጋር የአዲስ አበባ አራት ትምህርት ቤቶች ምንም አላሳለፉም። አፋር 33፣ አማራ ክልል 56፣ ቤኒሻንጉል ጉሙዝ 43፣ ማዕከለኛ ኢትዮጵያ ወደ 108 ትምህርት ቤቶች፣ ድሬዳዋ 3፣ ጋምቤላ 29፣ ኦሮሚያ 553፣ ሲዳማ 35፣ ሶማሌ ክልል 158፣ ደቡብ ኢትዮጵያ 146፣ ደቡብ ምዕራብ ኢትዮጵያ 111፣ ትግራይ 52፣ በ preparatory ትግራይ 32። እነኚህ ምንም ተማሪ ያላሳለፉ ትምህርት ቤቶች ናቸው። እነኚህ ለእኛ ከክልልም ትምህርት ቢሮ ሰዎች ጋር ስንነጋገር ይሄን የምናወጣው is exactly ምን ላይ focus እናርግ፣ አትኩሮት ሰጥተን መስራት ያለብን የት የት ትምህርት ቤቶች ናቸው የሚለውን ካሁኑ ለመለየትና አስፈላጊውን እርምጃ ወስደን እነኛን እዛ ትምህርት ቤት የሚማሩ ተማሪዎች ልክ ሌላው ጋር እንደሚማረው ተማሪ የተሻለ እድል እንዲኖረው ለማድረግ ነው። ጨርሻለሁ።